ጸልዬ ነው መጣው።
እውነት ነው። ፍረድ ያልኩ።
ከ3 ቀን በፊት እስከ ቁጥር አንድ ሁለት ሶስት ቁጥር ፊት።
አንድ ሁለት ሶስት።
ቆም እዛው። ከ3 ቀን በፊት ጸለክና ተኛው።
እውነት ነው።
በራእይም አየው።
አይቻለሁ።
ራእይ ካየ በኋላ እኔ ላንተ ጸለይ ነው ያየው።
እውነት ነው።
አሁን ሄዳለሁ። የሚሄድበት ጉዳይ ነብዩ እንደሚቀባ አሁን የመጣው አይቴ ነው መጣው።
እውነት ነው።
አሁን ከኔ የምትፈለገውም ቅባት ነው።
እውነት ነው።
አይቴ መጣም ቅባት ነው።
እውነት ነው።
ቀባና የሆነ ነገር ወስጄ ሰጠሁት።
እውነት ነው።
ከ3 ቀን በፊት።
ከ3 ቀን በፊት።
ራእይ አየውና ወደዚህ እንዳትመጣ ገንዘብ አልነበረም።
ያው 50 ብር ነበረች። 50 ብር አሁን ጣልኩ።
ዛሬ ወስማ አንድ ነገር ተበርገው ትገባላችሁ።
አሜን።
ፋይናንስ ስለሌለ ወደዚህ ፕሮግራም እንድትመጣ ገንዘብ አልነበረም። በምን እንደምትመለስም አታውቅም።
እውነት ነው።
አሁን አንተ የምታውቀው ታውቃለህ። ዛሬ እዚህ መገኘቱ ነው የምታገኝ።
እውነት ነው። ዘር 50 ብር ነበረች። እንደው በእግር እመለሳለሁ ብዬ እዚህ ቤት ታምር ይሄ ዛሬ ሁለተኛ ነው የመጣሁት። ከዛ 50 ብሯን ለዘር ሰጠኋት። በእግር ነገ እመለሳለሁ ብዬ እያሰብኩ ነበረ ውስጥ። ጌታ ምስክር።
አሁን በእግር አትመለስም፣ በመኪና ትመለሳለና።
አሜን።
ምንም እግር መንፈስ ይመታ።
ራሳካቶሎ።
ጌታ እንደዚህ ላለና ዛሬ ቅባት ትቀበላለህ።
አሜን። የምፈልገው ይሄ ነው። የምፈልገው ይሄ ነው። ዲባ ሳንታ ብራዱ ላባሲያና ሬቤሳካ ዱጋላባሱ ፕሪዲያ እንደ ላይስ ብሮዲጎቲ ሳቲስ ዊካንዳ ለቦሳ ፍራዲያ ደኮስቶ ፕሬድናይሲቲስ ዩ አይካንዳ ሉባሲያና ቦሳ ብሬዴ ሎርቲስ ዘ ግሎሪስ ማይ ቦሴ ፕራዳራቦሳዳ ይችላል። Thank you, Jesus.
እስኪ አንድ ጊዜ አበቃ በሉት።
አበቃ።
ድገሙ እንደገና፣ ድገሙ እንደገና።
አበቃ።
ያው ስማ፣ አንተ ሁለት ጊዜ በሰው ተጎዳን።
እውነት ነው።
የጎዳም አገልጋይ ነው።
እውነት ነው።
አንዱ ተጎዳ ወጣና አንዱ አንተ ጋር ሆኖ አንተ ጎዳው።
እውነት ነው።
መጀመሪያ ተጎዳ ወጣና ሁለተኛ ደግሞ አንተ ጋር ሆኖ እያገዝክ support እያደረግ ጎዳና ጠራርጎ ሁሉ ነገር ጠርጎ ከቤት አወጣው።
እውነት ነው።
ምንም ነገርም ልብስም ራሱ ይሄ ልብስ ራሱ እግዚአብሔር እንደ ስጦታ አድርጎ ሰጠ እንጂ ሁሉ ነገር ከቤቱ ባዶ ነው።
ዲላባሳና እኔ ቃል አውጥቼ ይህ ተነበረች 40,000 ብር ተይዞላት ገና 15 ቀን እሷ ይህን አሰፈች። ይህ ነበረች።
ስጦታ።
አዎ።
አዎ። ዛሬ ቤታችሁ የበረበረ አውሬ የተወጋ ይሁን እና ያ አገር መጀመሪያ በአገልጋይ ምን ተጎዳው፣ ሁለተኛ ደግሞ አምኖ ያርክም ተጎዳ። አውረዳ አሁን አንተ ምንድነው ራእይ አለው፣ ራእይ አለው።
ራእይ
ያለው ራእይ ግን ደግሞ ሰይጣን ዘግቷልና አሁን ደግሞ ሁለተኛ ደግሞ ለመጀመርም ገንዘብ የለም።
እውነት ነው። እውነት ነው።
ድሮ አንተ ዙሪያ ያሉ ደግሞ ሰዎች ሁሉ ከአንተ ዙሪያ እየሄዱ ያለው ስም እያጠፉ ነው ያለው።
እውነት ነው።
አገልጋይ በተለይ ጓደኛ የነበረ አገልጋይ ያንተ መቃብር እየቆፈረ ነው ያለው።
እውነት ነው።
እኔም እሱም ከመቃብር አወጣዋለሁ፣ አንተም ከመቃብር አስመልጠዋለሁ።
አሜን።
እስኪ ቀኝ እጅ ከፍ አድርጉና ዛሬ በሉት፣ በሮች የተከፈተ በሉት።
በሮች የተከፈተ።
ያለ አባት ያለ እናት ያደገ ሰው ነህ። አባትም የአባት ጣዕምም የእናት ጣዕምም ሳቅ ያደግ ሰው ነህ።
እውነት ነው። ከ9 ዓመት ነው ከቤት የወጣሁት።
አዎ፣ እናት ጣዕምም የአባት ጣዕምም ሳታቅ ያደግ፣ በምድረ በዳ ውስጥ ያደግ። አዎ፣ የመጀመሪያው ከቤት ስትወጣ ግፋት ነገር መጣውና ከሰው ጋር ተጣላ። በጣላበት ጉዳይ እንደ እንጀራ አባት ወደ እንደ እንጀራ እናት ምሮ ሁሉ ጊዜ አንተ ጋር ነው ዱላ የሚመጣ፣ ግርፋ አንተ ጋር ነው፣ ግርፋ አንተ ጋር ነው።
እውነት ነው።
ቤት ለቀህ ወጣ።
ታስሬ ያለው።
ወጣ፣ አልተመለስክም።
እውነት ነው። ወጥቼ
እዛ ያለ ግን በዛች እድሜ ውስጥ ትታሰራለህ፣ ትፈታለህ። አባትም ልጅ የሚል ነገር አልነበረም። አባትም እንደ ልጅ አንተ አልተቀበልም። እናትም ደግሞ እንደ ልጅ አንተ already ብቻው የነበርክ ሰው ነህ።
እውነት ነው። ጌታ ምስክር፣ ማንም የረዳ ነበር።
Okay፣ ዛሬ እግዚአብሔር እንደዚህ ይላችኋል። እያንዳንዳችሁ ሰዎች ያስለቀሰ ይለቀሳል፣ ያዛዘነ ያዝናል። አይ ራት ነው ለሱ ዛሬ ሲጸለይ እኔ እሱ አሁን 50 ብሩም ጥሏል፣ ያለውም ይሄ ነው፣ የሌላ ነገር የለም። ከዛሬ ቀን ጀምሮ ግን እግዚአብሔር ህይወቱ ይቀይረዋል።
አሜን።
ህይወቱ ይቀይረዋል።
አሜን።
ህይወቱ ይቀይረዋል።
አሜን።
አሁን ያለበት ነገር urgent ላይ ነው። አሁን ከባድ ህይወት ውስጥ ነው ያለ።
እውነት ነው።
እኔ አገልግሎት ማገልገልም አልፈልግም።
ጌታ ጋር የተወራረድኩ ነበር።
በቃ እኔ አገልግሎት ተዋለሁ።
እውነት
እግዚአብሔር ወደ ዓለም እንዲገባ ከፈለገም ወደ ዓለም እገባለሁ።
እውነት ነው።
ሌላ የሚጠጡ የሚጨፈሩ እነሱ የተባረኩ ያለው እኔ እያገለገልኩ እየራብኩ ነው ያለው።
በጣም ወደ አንድ ወር ከ15 ቀን ጾም ይዘህ ነበር ታውቃለህ። አንድ ወር 15 ቀን ጾም ያዝክበት አንድ ወሩ አውቄ ነው ጾም ገባው። 15 ቀኑ ነው የጸለቅ። አንድ ወሩ የሚበላ ነገር ስለሌለ ነው የገባው።
አዎ፣ በአንድ ዘማሪ መጥቶ 2013 ላይ መጋቢት ወር ላይ 40 ቀን ጾም ግባ ተብዬ ገባሁትና የባሰ ሆነ።
የባሰ ሆነ።
የባሰ ሆነ።
አዎ፣ ለምን ታውቃለህ? አንድ ወሩ በራብ ጉዳይ ነው። 15 ቀኑ ትክክለኛ ነበር። 15 ቀን ትተህ ደግሞ አንተ 40 ቀን ነው ያደረጉት። ስለዚህ ጌታ እንደዚህ ይናገራል። Right now.
አሜን።
This is your day.
አሜን።
Somebody again, this is my day. This is my day. እና በዚች ዕድሜ ላይ በብዙ ሰው ተሸውዳልና
እውነት ነው።
አንተ የማይሸውድ ሰው የለም፣ ሁሉ ይሸውደዋል።
እውነት ነው።
ዛሬ አንተ calendar እንደሚቀየር ታምናለህ?
አምናለሁ። የጌታ ሰው
እኔ ከዛሬ ቀን ጀምሮ እንደዚህ አይነት የተቀመጠ ህዝብ አንተ ሲካፈሉ አንተ ሲሰሙ አያለው።
አንተ ነው በህልሜ ያየው። ህልሜ አይቼ መጣሁ።
ዛሬ ታውቃለህ፣ ዛሬ የመጣሁት the solution house።
አሜን።
እስኪ የመፍትሄ ቤት ነው መጣ ብሎት።
የመፍትሄ ቤት።
እና አሁን አንተ አገልጋይ ሁሉ አንተ አገልጋይ ነህ፣ አንተ አገልጋይ ነህ፣ አንተ አገልጋይ ነው ይላሉ።
እውነት ነው።
አንተ ደግሞ አገልጋይ መሆኑ አይደለም አንተ የጠላው ችግር ለነሱ አይታይም ወይ?
እውነት ነው።
አሁን ትንቢትም ስትቀበልም የትም ቦታ አገልጋይ ነህ፣ አገልጋይ ነህ፣ አገልጋይ አገልጋይ ነህ ይላሉ። አንተ ደግሞ ችግሩ አይታይም ወይ?
እውነት ነው።
አንተ አሁን ለማገልገል አይደለም እቅድ ያለው። አንተ አሁን እቅድ ያለው ወይ ወደ ዓለም መግባት፣ እግዚአብሔር ካልጎበኘ ወደ ዓለም እገባለሁ።
እኔ ወሰድኩ ወሰኝ።
እሱ አሁን ወደ ዓለም ለመግባት ነው መጣው ዛሬ። አሁን ፎጣ ወስቷል። አሁን ካላገለገልኩ ዛሬ ሰውየው ወደ አገልግሎት ሊገባ ወደ ዓለም ሊገባ
ጌታ ምስክር ነው።
ይኸው ፎጣ ወስዷል። አሁን ይኸው ሌላ ፎጣ ወስዷል። እሱ አሁን የመጣ ዛሬ እዛም ሄደዋል፣ እዚህ መጥተዋል። እዚህም ደግሞ አገልጋይ ነው ብሎ ተቀብቶ ከሄደ ሰውየው ወደ ዓለም ሊገባ ነው። ወስኖ ነው መጣው ዛሬ።
ይኸው
በቃ ወይ እግዚአብሔር በሁለቱ ይፈርዳል ብሎ ነው መጣው።
እውነት ነው።
Okay፣ አይዞህ። Okay፣ ዛሬ እኮ መልካም ቀን ነው። ትንሣኤ ቀን ነው።
አሜን።
ለአንተም ትንሣኤ፣ ለህይወትም ትንሣኤ፣ ለ life ም ትንሣኤ።
አሜን። ሆኖ አሜን። አሜን።
ከዚህም በፊት አገልግሎት እያገለገልክ የተፈጠረ miss ነገር አለ።
እውነት ነው።
ታውቃለህ?
አዎ።
የተፈጠረ ነገር ተፈጠረ። አንተ ጉዳዩ አልተቀበልክም።
እውነት ነው። እኔ 750 ሺህ ብር ተከስሻለሁ። ታስሬ
750 ሺህ ሲሉ አንተ ጉዳዩ አልተቀበልክም።
አልተቀበልኩም።
ከሳሹ ግን አንተ ከሶ ነበረ።
ከሶ ነበር። እግዚአብሔር ክሱን ቀደደው።
ክሱ ቀደደ እንጂ already አንተ ሳታውቅ ነው ተከታትሎ የመጣው።
እውነት ነው።
የመጣበት ጉዳይ አንተ ያላሰብክ ነገር ነው የመጣው።
እውነት ነው።
ገንዘብ ተበልቷል ብሎ ነው የመጣው።
ያው እኔ ኦርቶዶክስ ቤት ነበር ያደግኩት። እኔ እዚህ አዲስ አበባ 7 ዓመት ቆይቻለሁ። ጌታ እኛ ቤተሰብ 34 ዓመት ኦርቶዶክስ ነበረ። እግዚአብሔር በምድረ በዳ አግኝቶኝ ቤተሰብን ወረስኩት። ከዛ ጌታ ያልተቀበሉ ሁለት ወንድሞች ነበሩ። በቃ እኔ እግዚአብሔር ለምን አገኘ? እኔም በነቢያት አልፎ አይደለም እግዚአብሔር ያገኘ፣ በምድረ በዳ ነው የቀበል። ሱካር ነጋዴ ነበርኩ። አምስት ቤት ነበር። ምንም ከስሬ አሁን ጌታ የራሱን መንፈስ ሰጥቶኝ እኔ
ትላንት ነበርክ?
አንድ ጓደኛ ነበር፣ እሱ ቤት ነበርኩ።
የት አለ? እንደት ነህ? እስኪ ና ተንበርክክ። የእሱ ህይወት ገና ነው። አንተ ለእሱ ትጸልያለህ። አሁን ከዚህም በኋላ መጀመሪያው ውሎ አስተካከል።
እውነት ነው። እሺ።
አንተ የጎዳም እስከ ዛሬ ድረስ ውሎ ነው። ሰዎችም የዋልኩበት ውሎ እየተከታተሉ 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 እንደዚህ ውሏል፣ እንደዚህ አድርጓል፣ እንደዚህ አድርጓል የተባለው አንተ በዚህ ስታልፍ በዛ ወሬ ያልፋል።
እውነት ነው።
መጀመሪያ ዛሬ ውሎ ታስተካክላለህ፣ ዛሬ ትቀባለህ።
አሜን።
ከዚህም በኋላ ነገ ወደ ቤት ስትሄድ የገፉ ሁሉ ይሰበሰባሉ።
አሜን። አሜን።
እስኪ በዚህ አገልጋይ ላይ ዘር እንዝራ። እጅ ለዘር ያዙላችሁ። እስኪ በሚቻላችሁ አቅማችሁ መጠን እጅ ለዘር ያዙ። እሱ ለእንዝራ። እስኪ ተነስ ወደ ላይ፣ ና ና ና ወደፊት። ሺባራ ሳታ ባካያ in the mighty name of Jesus.
ነፍሴን ፊት ላፍስስ እንዴት መታደል ነው ስምህን መጥራቱ፣ ኢየሱስ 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 ማለቱ። የተመረጠ ስም ከስም ሁሉ በላይ ሌላ እንዳላይ። የሕይወቴ ኢየሱስ ጌታ ነህ፣ ኢየሱስ የኑሮዬ ኢየሱስ ንጉሥ ነህ፣ ኢየሱስ መዓዛህ ኢየሱስ ወደው ኢየሱስ መገኘት ኢየሱስ ሕይወቴ ነው። ኢየሱስ ኢየሱስ ወደድኩህ፣ ከእልፍ ካላፋት መረጥኩህ፣ ውዴ ከዕንቁ ትበልጣለህ፣ ከማር ወለላ ይልቅ ጣፋጭ ነህ።
ሃሌሉያ። እንደት ነህ?
እግዚአብሔር ይመስገን።
Okay። የሚጸልየው ለምን ታውቃለህ አንተ?
እሺ።
ለአንተ ለፋይናንስ ነው የምጸልየው።
ልክ ነው።
ምን እንደሚሆን አታውቅምና የሚያስጨናነቅ ነገር አያለሁ እና ልክ ነው።
አዎ። አዎ።
በጣም ትጨናነቃለህ።
አዎ።
እና ምንም ሳይሆን stress፣ ጭንቀት ውስጥ ነው ያለው stress።
እውነት ነው።
አንተም አታውቅም ነገሩ።
እውነት ነው።
ለምን እንደምትጨናነቅም አታውቅም፣
እሱ ነው።
ግን ትጨናነቃለህ።
አዎ።
ታውቃለህ ግን ነገሩ?
አላወኩም ነገሩ ሲያስጨንቅ ነው።
አዎ። ለምንድን ነው አንተ የምትጨናነቀው ታውቃለህ? ከስራ እንዳትኖር ሰይጣን ስራ ነገሮችም ዘጋው።
አዎ።
አሁን ባዶ ሆነ ቁጭ ብለሃል።
እውነት ነው።
አንተ ወደ ስራ ሲመጣ ስትሄድ ይዘጋል።
እውነት ነው።
ሌሎቹ ይሰራሉ።
እውነት ነው።
አንተ አሁን ትልቁ ብስጭቱ ለምንድን ነው የኔ ስራ የማይከፈተው?
እውነት ነው።
እኔ ለምንድን ነው ስራ የማይሰራ?
እውነት ነው።
ስራ መስራት ትወዳለህ፣ ግን ስራ መስራት አልቻልክም።
እውነት ነው።
ድሮ የሚሰራበት ቦታም ወጣ።
እውነት ነው።
ሶስት ጊዜ ስራ ቦታ fail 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 ያለው።
እውነት ነው።
አሁን አንተ ዋና ጉዳይ ምንም ነገር የለም። በወር የምታዋጣ የምትጠሉ ነገሮችም ደግሞ የምትጠሉ ነገር የለም።
እውነት ነው።
እንደ ማንም ጓደኞች ጋር አሁን እቁብ ነገር ብትገባ፣ የሆነ ነገር ብትገባ፣ የሆነ ቁጠባ ነገር ብትገባ፣ የቤት ቁጠባ ነገር ብትገባ ምንም ነገር የለም።
እውነት ነው።
አንተ አሁን ይሄም ጭንቀት ነው።
እውነት ነው።
የአንተ በሽታ ገንዘብ ነው።
እውነት ነው።
ገንዘብ ቢሰጥ አንተ ትድናለህ።
እውነት ነው።
አዎ። እስኪ ቀኝ እጅ ከፍ አድርጉና ይሄ የብር ካንሰር የተወጋ ይሁን ብሉት።
አሜን።
እስኪ አምጣ የዶክመንቶች ወደፊት ወርወር። ምንድን ነው የምትናገረው? የምናገረው ነገር አለ በለው።
አለ።
እስኪ።
እጣ አውጥቼ ነበረ። በነገራችን ላይ ወደ 10 ነቢያት የነበሩት እጣ አውጥቼ።
10 ነብይ።
አዎ፣ 12 ወጣ። ያንተ እጣ 12 ሆነ።
የኔ 12 ሆነ።
አዎ፣ አንድ ሰው ተደጋግሞ ሲወጣ ሶስት ጊዜ ያነሳሉ። ከዛ በሁሉም አንደኛውን ከአንተ በፋይናንስ በ book እንደሚገባ አመንኩ አንተ ጋር።
Okay፣ ለፋይናንስ ለመጸለይ ነው መጣው።
አዎ።
አልኩ እኮ ካንሰሩ ነው ተገኘ ዛሬ። ዛሬ ካንሰራችሁ ነው ዛሬ የሚድነው።
አሜን።
አዎ፣ አንተ በነቢያቶቹ እየቀያየርክ እየቀያየርክ ስትወጣ ሂጣ የኔ አንደኛ ወጣው።
አዎ።
ሶስት ጊዜ አንደኛ ነው።
ሶስት ጊዜ አንደኛ።
በቃ አየው በረከት ያለው የልጅ።
እቺ ደግሞ ባጃጅ ነበረች። ይሄ የባጃጅ እንትን ነው።
የቱ ለብሬ ነው። እስኪ ጣለው።
ባጃጇ 2011 ነው የገዛው። 2011 የገዛው ባጃጅ ትሰራለች፣ ወደ ገራጅ ትሰራለች፣ ወደ ገራጅ እስከሆነ አለች ባጃጇ። የሆነ መሬትም ነበር እሸጣለሁ ብዬ ይሄን ጽሁፍ ጻፍኩ እንደሚሸጥ ዛሬ አወቅኩ። ይሄ መሬትም ይሸጣል፣ ይሄ ባጃጅም ይሸጣል። እዚህ ቤትና መኪና እገዛለሁ አልኩ። ይኸው ጻፍኩኝ ከላይ።
ቤትና መኪና።
አዎ፣ እዚህ አዲስ አበባ።
እኔ ግን የሚለው ባጃጁ ለምንድን ነው ገራጅ የምትገባ?
እኔ ምን አውቃለሁ? አሁን ሰው ይሰራል እንትን ሰጠው እንደው እዛ ወደዛ ቀይሬ 5 ወር ለሰው ሰጠው፣ እኔ ባዶ ተቀመጥኩኝ። 5 ወር ለሰው ሰጠው ይሰራል እዛ፣ እኔ አልሰራም አልኩኝ። በቃ።
አሁን ስማ፣ Jesus mighty name፣ ስራ ሰርቶ መታቅ ባጃጅ አሁን በቀን ስንት ገቢ ትፈልጋለህ?
እኔ በቃ እሱ ይውጣ፣ ደህና ነገር አዲስ ነው የምፈልገው። አይመጥነኝም።
አይመጥንም?
አዎ።
አይ አይደለ፣ ስለመጠነ አይደለም እንደ አንተ ጋር የቆየው። አሁን ደግሞ ልትለይ ፈለገ ነው። እስኪ ምን መግዛት የምትፈልገው መኪና?
መኪና ጽድት ያለ መኪና high roof።
እ?
ጽድት ያለ መኪና high roof ነው የምፈልገው።
High roof?
አዎ።
ስንት high roof?
አራት።
አራት። Miracle money ገብቷል።
አሜን።
አራት መኪና እንደተናገርክ እንደ ቃሉ ይሁንልኝ፣ ይሁንልኝ።
አሜን። በኢየሱስ አሜን።
ስለዚህ አሁን ጭንቀቱ ገባ ማለት ነው።
ጭንቀቱ ገባ። አዎ።
ከዚህ በኋላ አሁን ትጨነቃለህ?
ከዚህ በኋላ ሙሉ I am sure አልጨነቅም።
ቶካ በሽታ አይተሃል ማለት ነው።
አዎ። በሽታውን አይቻለሁ።
ስለዚህ አሁን እንዳትጨነቅ፣ ያው ስማ አንተ ማለት ነው።
እሺ።
ስትጨነቅማ ከባድ ሰው ነበርክና ስለዛ ነገቶ ስለዚህ የቡኮች ሰበሰብ ብር ስትገባ መጥተህ ትመሰክራለህ።
አሜን። እሺ።
ቻው።
አሜን።
እስኪ ወንድም ተነስ፣ ተነስ። ሰላም ነው? እ? የት ነበርክ?
ዲያታፋራዶሳ ካባ ብራዚያት ያለው ዶቦሴ ፕሬደንደላይስ ኡባሳ ክራባታ ኖጎቦሳ አመለጥኩት። አመሰግናለሁ። ዲዳሳንታ ራባዲያቦሴ ክሬዴቤላ ቦራ ላባሃዲያራቦሼ ካማንዳራቦሳ ሪባናሞሴ ሌቤንደሬቤሼ ላቦሳ።
እወዳለሁ። Okay፣ አንተ ኃያል ሰው ነህ፣ ትልቅ ሰው ነህ። Okay፣ ይሄ በረከት ነው። Right now በረከት ጠራው፣ በረከት ጠራሁት፣ ተፈጸመ። ምን አየው አሁን ተኝተህ ስትነሳ?
አው እኔ መጀመሪያ ቀን ሲመጣ እዛ ጋር ነበረ የተቀመጥኩት። እግዚአብሔር ስላንተ ያሳየ ነገር እግዚአብሔር ባንተ አልፎ እግዚአብሔር ካነሳልህ ካገኘልህ እናገራለሁ ብዬ ነበር። ግን እግዚአብሔር ዛሬ ቀን ሰጠኝ። እግዚአብሔር ባንተ አልፎ ነገስታቶችን ሲመታ እኔ አይቻለሁ። ባለፈው ሲመጣ ነው ይሄው ስሙ። እኔ ሚስት አለኝ፣ ሁለት ልጅ አለኝ፣ የ6 ዓመት እና የ4 ዓመት። ብዙ ሀብት ነበረኝ፣ ጨርሶኝ ነው ጌታ የያዘኝ። ግን አሁን አመልጫለሁ። እግዚአብሔር ከቀባ በላይ ይቀባል። በአንተ አልፎ የመጣ ቅባት አይጨነገፍም፣ አምናለሁ። እግዚአብሔር ያሳየኝ አምላክ ሊያዋርድ አይደለም፣ ሊጥለኝ አይደለም፣ አምናለሁ። ጉባኤው ስሙ፣ የኔ የደረሰኝ ጌታ ለቤታቸው፣ ለልጆቻቸው፣ ለትዳራቸው ልጅ ድረስ በጌታ በኢየሱስ ስም ጸልያለሁ። እኛ ሀገር አበበ ዋንዳሮ የሚባል ሰውዬው አለ። አበበ ዋንዳሮ ኮልታፋ ነው፣ ግን ብዙ ሰው እሱ ይከተላል። በሱ ዘመን አኦር የሚባለው ንጉሥ ነበር። አንተ አኦር አለው፣ አንተ አበበ ዋንዳሮ አለው። አቤት አለው። አንተ የምታመልከው ሃይማኖትን አስቆማለሁ አለ። ንጉሱ አኦሬ እኔን እንዴት ታስቆማለህ አለ። አንተን የሾመው እግዚአብሔር ነው፣ እኔን ሾመው ግን ህዝቡ ነው አለ። አንተን የሾመው ኮልታፋ አገልጋይ የሚከተለው ብዙ ህዝብ ነው አለ። እኔ ግን ንጉሱን የሚከተል ሰው ጥቂት ነው አለ። ይኸው እዚህ በተመረጡት ፊት በኢየሱስ ክርስቶስ አጃቢዎች ይብዛባቸው። እኔ ኮልታፋ ቢሆን ብዙ አጃቢ አለ። ማንም የእግዚአብሔር ሰው ሆናችሁ ኮልታፋ ብትሆን የእግዚአብሔር እጅ ከእናንተ ጋር አለ። እግዚአብሔር ግን በእኛ በኮልታፎች አልፎ በሚሰራ በመንፈሱ ላይ የሚመጣ በስጋና በደም የሚንቀሳቀሱትን እግዚአብሔር ይመተዋል። ክብር ለእግዚአብሔር ይሁን። አከብራለሁ። ተባረኩ።
እስኪ ና ወደዚህ፣ እስኪ ጨበጥ።